السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። ሰላም ለሀገራችን፣ ሰላም ለሕዝባችን ያድርግልን ኢንሻአላህ ወገኖቼ ማለት ነው። እንግዲህ ሌላን ማያውቃት ሰው የለም። በእሷ ጊዜ ያልተባበረ ያላለቀሰ ያለው በገንዘቡ የሌለው በዱዓው በጸሎት ብሔር ምን ሳይለዩ ሃይማኖት ሳይለዩ ሁሉም በአንድነት ለዚች ልጅ ተንቀሳቅሰዋል። ከጫፍ እስከ ጫፍ ማለት ነው። እነዚህን እናትና አባት ያየ እውነት አሁንም አይናቸውን ሳያቸው ቲክቶክ ላይ የተዘዋወሩ ነው። አሁን ደግሞ እንደ አዲስ እምን ደረሰች? እሺ የዛሬ አመት ይኸው ሮመዳን መጣ። سبحانك يا ربي። እንግዲህ ቢቀረው 2 ወር 3 ወር ነው አይደል? ሮመዳን ደረሰ። ሮመዳንን እናትና አባቷ ጋር ነው የምትጾመው ያለፈው ሮመዳን ተብሎ አልነበረ? ምን ደረሰች ሌላ ምን ደረሰች ማለት ነው። ገብታለች፣ አገር ተስተካክሎለታል። ሮመዳን ቤተሰቦቿ ጋር ትጾማለች የሚል አክባር አልነበረም የዛን ሰዓት ወገኖቼ ማለት ነው። እና አሁን የት ደረሰች? ገብታለች፣ ከቤተሰቦቿ ተገናኝታለች። ወላ ምን አክባር አለ? ለምን ብትሉ ወገኖች እዚህ ላይ አንድ ነገር እሷ ሚዲያ ላይ እስከመጣች ድረስ ሁሉም ሰው ተጨንቋል። ለእሷ ያላለቀሰ ያላዘነ የለም። ከጫፍ እስከ ጫፍ ሁሉም ሰው አዝኖላት ተባብሯት እዚህ ደረጃ ደርሳለች። እና ገንዘቡን ተሰባስቧል ብላችኋል ሁሉም ነገር እና እምን ደረሰች? ያው ወገን ለወገን ደራሹ ወገን ነውና ሁሉንም ነገር የያዛችሁት እናንተ ላይ ስለሚገኝ ያላችሁን አክባር ደግሞ ወሬዋን ማለት ነው። ያገብታለች ያ እንደገና አልጨረሰችው ነገር አላት እና እነዚህ እናትና አባቶች ጭንቀት፣ ሀሳብ፣ ሀዘን እኔ እንጃ ስብሓናላህ። ታመት አመት እኮ እነሱም እናትና አባትም እኮ እድሜያቸው እየገፋ ጉልበታቸው እየደከመ አቅማቸው እየቀነሰ ነው የሚሄደው። እንኳን እነሱ እናትና አባቶቿ ቀርቶ አይደለም እሷ እስር ቤት በሆነች ሰዓት ቁጥር እድሜ እየገፋች በቃ አይደለም የሚሄደው። የሰው ልጅ መቼም እያደግን ነው የምንሄደው እንጂ ዝቅ እያልን አይደለም። ህጻናቶች እያደጉ እኛ ደግሞ ጉልበታችን እየደከመ ነው የሚሄደው። ታውቃላችሁ፣ ይሄ የአላህ ጥበብ ነውና ማለት ነው። በአላህ ስራ መግባት ሳይሆን ይሄ የአላህ ስራ ነው። በቃ ዱንያ እንደዚህ ናት። እና የሌላ ጉዳይ ምን ደረሰ የምታውቁትስ ነገር ካላቸው ለህዝቡ ለምን አታሳውቁ ማለት ነው። ስንቶቹ ናቸው ተጨንቀው ተጠበው ለእሷ ውጣ ውረዱ ሳያግዳቸው ለሌላ ማለት ነው ብዙ ነገር ያደረጉት እና ይሄ ሁሉ መተባበራቸው ለእህታቸው ብለው ነው አይደለም። እና ቤተሰቦቼ የምታውቁት ነገር ካለ ያ ተሳፍራለች ገና ናት እነ አቡ አሚራ እነ ምነወር ሁሉ አታና አሲያ እነ ሙቤ ሁሉ ላይ ሲተባበሩ ማሻላ ባረከላ በህብረት ሆነው እንደዛ ነገሩን እንትን ሲሉት ዛሬ ምን ተገኘ? ምን ተፈረደባት? ምን ተወሰነባት? ያለችው አክባር ምን ላይ ነው? ወላሂ ሙስሊም ክርስቲያን ሁሉም በገንዘቡ በዱዓው በጸሎቱ ሲረዳት ነበር ይችልሽ። ለምን እናትና አባቷን ሚዲያ ላይ ስለመጡ ስላለቀሱ። እሺም ችግራችን እኮ የኛ ሀበሻ ችግር በቃ ሞልቶ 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 እየፈሰሰ ነው። ሀገርም ውስጥ በውጭም ብዙ ነገር ግን ሰው ልጅ ሚዲያ ላይ ሲመጣ ሁሉም ሲነባ እጅ በእጅ ሲሆን ሲተጋገዝ ያው እይታና እንትን ተመልካቹ በጣም እንትን ይላል እንጂ በየቤቱ ያለው መከራ ስቃይ ቤት ይቁጠረው ማለት ነው። ሚዲያ ላይ ያልወጣ ነገር ግን የሌላ ጉዳይ እንግዲህ ያው ሚዲያ ላይ ስለወጣ ታገርም ተዙ ሀገርም ያለችበት ሀገር ላይ ሳኡዲ የሳኡዲ ሕግ እንግዲህ የገደለ ይገደላል። ያ ደግሞ በገንዘብ ተደራድረው አለ ገንዘቡ እየተሰባሰበ ነበረ እና ሮመዳን ላይ ያለፈው ሮመዳን ትሳፈራለች፣ ሮመዳን ከቤተሰቦቿ ጋር ትጾማለች የሚባል አለፈ። ሮመዳን አለፈ። አሁንም ደግሞ መልሶ ሁለተኛው ሮመዳን ይኸው አላህ ለዛ ቀን ያድርሰን ኢንሻአላህ። ሮመዳን ደረሰ ማለት ነው።
እና ምን አክባር ላይ ነው ያለችው? የምታውቋት እስኪ የምታውቁት አላችሁ በ comment ማሳወቁኝ። እኔም እንደ እህቴ ሙስሊም እህቴ ነች፣ እንደ ወገን ያሳስበና ማለት ነው ያሳስበኛል። የእሷን አላህዬ ይፈርጃት። እንግዲህ ያለችበትን አህዋል ረብል ዓለሚን ብቻ ነው የሚያውቀው። ከአላህ በታች ደግሞ ሰበብ ሰበብ የሰው ልጅ ሰበብ ነው። ገባችሁ አይደለም? ኩሉ ሸይ ሰበብ፣ እንቅስቃሴ ሀረካ ፊያ በረካና የሰው ከተንቀሳቀሰ ሁሉንም ውጤት ሊያመጣ ይችላል። እና ይችን እህታችንን አላህ ይፈርጃት። እህት አለሜ ለእነዚህ ለእናትና ለአባት እነሱ ተሰዳ ትጦረናለች፣ የቡና መግዣ ሰርታ ትልክልናለች፣ ታጎርሰናለች ብለው በስደት ላይ መታ ይኸው እንደ አይነት አጋጣሚ አጋጠማት። ሱብሃናላህ። እነሱ ደግሞ የሞት ፍርድ ሲፈረድባት እናትና አባት ታውቃላችሁ፣ እድሜያቸው የገፋ ጧሪ ቀባሪ የሚሏት ልጃቸውን በሰው ሀገር ላይ ስንት ጨጨንቀው እያለቀሱ የሀገራችን ሰው ማሻላ ባረከላ ተረባርበው፣ ሙስሊም ክርስቲያኑ ተረባርበው ይችን ልጅ ሊያተርፏት ነው። ደስተው ለእኛም ደስ ብሎን የምትሄድበትን ቀን እየጠበቅን ነበር። ያው እንግዲህ ከዛ ወዲህ ግን ተወጣችም ደርሳለች። ታገርም እነ ፋሲካ ሁሉ ሀገር ላይ ያሉ ዩቱበሮች እነሱም እየሰሩ አልነበር እና እነ ሌላ ማለት ነው። ስለዚህ ያላትን አክባር ለሰው ብታሳውቁ፣ ለህዝብ ልታሳውቁ። ለምን አንድ ሰው ሚዲያ ላይ ከመጣ እሷም ህዝብ ነው ብሩን ያዋጣላት፣ ህዝብ ነው አይደለም የተረባረበው ህዝብ ነው። እና ሁላችንም ሚዲያ ላይ ስንወጣ እርዳታ ስንጠይቅ ህዝቡ እንዲያዋጣልን ነው። ህዝቡ ደግሞ ማገሰር ማሻላ ባረከላ፣ የእኛ ህዝብ ደግ ህዝብ ነው ያለን እና ለእርዳታ ሲባል ይሄ ብሄር ምናምን አይባልም። ወላሂ ደስ የሚያሰኘው ነገር አንድ ሰው እርዳታ ሲጠይቁ ብሄር ይሄ ኬለ ብሄር ነው ምናምን አይሉም። እርዳታ ላይ ይለግሳሉ ሁሉም ሰው በመሆኑ ብቻ። አላህ ዘረኝነትን ከሀገራችን ጥፍት ያድርግልንና አንድነትን ሰላምን ያምጣልን። የሆነ ልጅ ነው እንጂ እንደዚህ እኔ ብሄር ላይ እርዳታ ላይ ብሄር አይጠይቁም ማለት እውነቱን ነው። ለዚህ ስል ልታመም እንዳለ ማለት ነው። እና እንትን ላይ ህመም ላይ ብሄር ሁሉም ሙስሊም ክርስቲያን ተባብሯታል ለእናት እና ለአባቷ ለእሷም ሲሉ። እና የዚች ልጅ አክባሯ ያላችሁ እንደ በፈጠራችሁ የምታውቁ ማለት ነው፣ ትላልቅ ሚዲያ ላይ ያላችሁ የምታውቁ እና አቡ አሚራ የሌላን አክባር ያላችሁ ተናገሩ። ወላሂ ብዙ ሰው እየተጨነቀ ነው ሰራሃ በቃ እናትን አባቷ እንደዚህ አንገታቸውን ስብር አድርገው እናትዬ ያሳዝኑ፣ ልክ እናቴ ነው የሚመስሉኝ። እና አላህዬ እንደ ያ ረብ አላህ የቸግረውም እናትና አባቷ ጋር አገናኝቷት እናትና አባቷን ጡራ ከርማ ከጭንቅ። ሞት እኮ አይቀርም ያ ጀማአ፣ ሞት እኮ አይቀርም። ሞት ምንም ቢሆን አይቀርም። ግን የሰው ልጅ ቀጠሮ ተይዞ በእኔ አደም እኮ የሚሞትበትን ቀን ቢነገረው በቃ እኔ እንጃ ብዙም የሚያስተካክሉት ነገር ሊኖር ይችላል። ብዙም ደግሞ መጥፎ ሰው የሚሰሩት ነገር ይችላል። በቃ ልሰናበት አይደል ምን ያደርግልኛል የሚለው አዱንያ የሚለው ነገር። አንዳንድ ደግሞ በቃ ኸይር ስራ ጥሎ ዑምሩን ኸይር ቶበት እንዳደረገ ወደ አላህ እንደተመለሰ ሊሞት ይችላል። የአላህ ነገር ግን ሞት ማንም እንደምንሞት ማንኛው ተቀዳሚ ማንኛው ነዋሪ እንደሆነ የሚያውቀው አንድ አላህ ነው። ብቻ የሰው ልጅ አያውቅም። እና ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደው የሌላን ጉዳይ የምታውቁ አገርን ገብታ ከሆነ share እያደረጋችሁ ለእኔም አሳውቁኝ። ጀዛከላህ ኸይረን። እኔ ሌላው ደስታዋን ነው የምፈልገው፣ መደሰቷን መፈረጇን ነው የምፈልገው እንጂ ሌላ ነገር እኔ ምንም ነገር አይደለም። ግን ገብታለች ታለው ደግሞ አልሐምዱሊላህ ከቤተሰቦቿ ጋር ተገናኝታለች። አኪድ ሀገር ብገባ እኔ እንጃ ይህን ሁሉ ጭንቀት ለዓለም ታያሳውቁ ለህዝብ ታያሳውቁ ዝም አይሉ እንደው አገር ብትገባ ማለት ነው። እና ታልገባችም ሌላም ደግሞ ጉዳዩዋን ዝም ብላችሁ አንድ ነገር የሚገርመኝ ነገር አለ። እዚህ ሚዲያ ላይ አንድ ሰሞን ጉዳዩን ይዘው በቃ ያናፍሱትና ከዛ ደግሞ ረገብ ብለው ቀዝቀዝ እንደው ፋይሉን ድብቅ አድርገው ቁጭ የሚያደርጉት የማያንቀሳቅሱት ሰዎች አሉ። እንደዛ መሆን የለበትም ያ ጀማ። በቃ ተረሳ ተረሳ ኸላስ በቃ የሚሉ ነገር አለ እና እንደተጀመረ መጨረስ አለበት ጉዳዩን ላዚም እንጂ ረገብ ማድረግ የለባችሁም ወገኖቼ ማለት ነው። ተተዘናጋችሁም ለሚመለከተው አካል ያኔ የሟች ቤተሰቦች ገንዘብ እንፈልጋለን ብሎ ያንን ገንዘብ ተሰባስቧል አይደለም?
ሌላ ምንድን ነው የሚያጋትተው ማለት ነው? እና ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። የምታውቁት አክባር ካላችሁ እናንተም ወታለች ወይንም ደግሞ እንደዚህ ተፈርዶባታል ገና ነች የሚለውን ማወቅ በቃ ባለቁርጥ አደንግጥ ይባል የለ፣ አንድ ሰው አንደኛ ቁርጥ ያለ ነገር አቀን እኛም እንቀመጣለን። ቀይር ዱዓ፣ ሌላ ምንም የምናደርገው የለንም። ዋናው ነገራችን ዱዓ ነው። አላህ ይፈርጃት እህታችንን በሰላም በደስታ ለነዚህ ለሽማግሌ እናትና አባቶቿ ሲል አላህ ይፈርጃት። በቃ አንዳንድ ቤት አለ ወላጅ በልጅ ናፍቆት እንደተሰቃዩ፣ አንዳንድ ቤት ደግሞ ማሻላ በልጅ ተንከባክበው ተጦረው ወደዛቸው ወደማይቀረው አኬራ የሚሄዱ አሉ። እና የሌላ አባትና እናት ደግሞ ያሳዝናሉ። እውነት እንደዛ አባትየው አንገታቸውን ስብር አድርገው ሲቀመጡ በጣም ያሳዝናል። እና ሁላችንም ዱአ እናድርግላት። Like share አድርጉት። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። አገራችንን ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።